ነው። ትቀጠቀጣለች።
ማይኪንግ አስገባትን ይወርዳሉ።
ሁለቱም ይቀጠቀጣሉ። አዎ ይሰሙና ከዛ
Live ከፍተን ማለት ነው እና
አይደለም ቲክቶክ
አይ
ቲክቶክ አይደለም ማይምነው አስራ
Live ከፍተን ይሄን live ከፍተን ቲክቶኩን እናዘገዋለን ማለት ነው። ብሩኬና ሃይሚ ቪዲዮ እያወሩ ያለው አምጥታችሁ የምትፖስቱ ልጆች ማለት ነው።
የምን ለሃይሚ ለምን በውስጥ share እናደርጋለን?
ማይኪንግ አስገቢያት ሰኑ፣ ማይኪንግ አስገቢያት ወጣውን።
ስሚ።
ቦታ የለም እኮ፣ የት ላስገባት? የኔ ውድ እስቲ እንዴት ነው?
ስሚ።
Thank you የኔ ውድ፣ አመሰግናለሁ።
ልጅ ሰኒ አያችሁ share አድርጉ።
ነይ ግቢ ማይኪንግ የኔ ውድ።
እኛ በውስጥ ለሃይሚ በቴሌግራም ምናምን share እናደርጋለን። የምር እኔ በቴሌግራም share አደርግ።
ኧረ በእናታችሁ እይታ ሁሉ ቀንሷል። እነሱ የራሳችሁ ቤት እየፖስቱ ነው። ምንድነው ችግራችሁ?
ለእኔ share አድርጊ። በቴሌግራም share አድርጊ።
ሰሊማ ቆይ አንድ ላውራ። እናንተ እኮ ሚዲያ እኮ 300 ሊገባ ያዘ ሰው ያዘች ትንቢት ጭምር እኮ ለእኛ ሽንት በልታለች። ስለዚህ ይሄ account መዘጋት ለእኛ ቀላል ነው። ዛሬ ከዛሬ በኋላ
ሲጀመር እናንተ አታወሩ፣ እዚህ ቤት ወሬ ብቻ ነው እያላችሁ ማለት ነው። እኔ ቤት የሚያወራ ነገር እየጸደቀ ይመጣል። አዎ።
አይደል ልጨርስ። አዎ ዝም በይ፣ እኔ ልጨርስልሽ እና ሀይሚ እስከመጣ ድረስ እኔ ልጨርስ። ከመጣች እኔ እንዲያወራ አታድርግ፣ ማውቃታለሁ። እና ለምለም የምትባለው ሴትዮ ለማንም
መጥቻለሁ። ማይኪንግ ማለት ነው። ቆይ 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 ልጠይቅሽ አንቺ ማለት ነው። እኔ መጥቻለሁ። አንቺ ቲክቶክ ላይ ቆይ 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 እናንተ ምክንያታቸው ምንድን ነው? ቆይ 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 ማይኪንግ ስነ ስርዓት ያዢ።
አክብሪያት።
ቆይ ልንገርሽ አንድ ነገር። አንቺ ቲክቶክ ላይ በጣም ታዋቂ ነሽ። ለምንድን ነው duet አድርገሽ እንደ ልጅ ሰኒ? አሁን እኔ ቪዲዮ የሱ ሃይሚን ፖስች ያለው እናንተ ለምንድን ነው duet አድርጋችሁ የማትሰሩት? ለምንድን ነው famous እንትን viral ማታደርጉት? ምክንያታቸው ምንድን ነው? አንድ ሰው ሲሰራ ጊዜ ገብታችሁ እሱ እንትን አደርጋችሁ ስሩ። ፎቶ ሃይሚ ፎቶ ማለት ነው። ሃይሚ እሷን ያወረችው ነገር ጋር እኔ ሰርቻለሁ። አሁን መጨረሻ ላይ ገብታችሁ አደርጉ። ምን ነካችሁ? Duet ተደርጋችሁ
ቆይ ልንገርሽ አንድ ነገር ላወራና እኔ የራሴ እጅ የለኝም። ለራሴ በተሰራዋ የፈለኩ ለምሳሌ አንቺ የወደሽው እኔ ላልወድ እችላለሁ። እኔ የጠላው አንቺ ልትወጂ ትችያለሽ። ስለዚህ ሰው የራሱ
خلاص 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 ስሪ ስሪ ስሪ። እንደዛ ከሆነ ጥሩ ነው። አዎ ያስፈልጋል።
እንደዛ አይደለም፣ እንደዛ አይደለም። ሀይሜ የሰረችው ጥሩ ነው። Duet አድርጎ ይስሩ ማለት ነው። እንደዛ አትበይ።
አይደለም እኮ አሁን እኮ አዎ እሷ ገብቶኛል እኮ።
አድርጎ ይስሩ አሪፍ ነው።
ለምሳሌ እሷ ያደረገች ሰው ላልወደቶ ሌላ ቆርጦ ላመጣ ማፍታ አለ እኮ ለልጆቹ ማለት ነው የራሳቸው account ላይ።
አሁን ይሄ ክርክር
እንደዛ አይደለም፣ እንደዛ አይደለም።
አድርጉ خلاص።
ወይኔ ፈጣሪ።
እኔ አሁን ማውራት የሚፈልገው ነገር ሌላ ነገር ምንም የለም። ለምለም ሽንት ያበላችሁ ሰዎች አሁን እዚህ ዩቱብ ላይ የሃይሚና የቡራ ስም ተገብተው የሚጠቀመው ዩቱበሮች እንዲዘጉ ተዘጋጁ። ነገ ያው ሪሳችን እሱ ነው። አሁን ሌላ ነገር አታውሩ፣ ሌላ ነገር አታውሩ።
አሁን ማለት ነው እኛ የምናደርገው ምን እንደሆነ እንገራችሁ። እኛ እኮ በርዕስና ዝም ብለን ገብተን like ና follow ሰብሳቢ አይደለሁም። እኔ by the way እኔ እንትን አይደለሁም። ካሌ ወሊ follow እና ምናምን እኔ እውነት እንቅጭ እንቅጩን አውርቼ ነው የሚወጣው። የምሬ ነው እግዚአብሔርን። ለምን ስትሉ እነርሱ አሁን ማደግ ብቻ ነው እኔ የሚፈልገው። ዝም ብላችሁ ዩቱብ ላይ ያለ ሁሉ ሴትና ወንድ የምትፖስቱት ማለት ነው። ካሌ ወሊ
ካለ ወሊ ካለ ወሊ ልክ ነሽ። እሱ ካለ ወሊ።
ስለዚህ እውነቱንና እውነቱን አውሩ።
አንድ ላውራ ነጭ ከጨረስኩ
አውሪ አውሪ ካሌ ወሊ አውሪ።
እኔ ከጨረስኩ በኋላ ማውራት ማፍታለሽ የአንቺ ቤትሽ ነውና እኔ አንድ ነገር ላውራ። ይሄ ለምሳሌ ዩቱብ ላይ ያለው ሰው ሙሉ አምጥቶ የሚፈስተው የሃይሚና የብራ ደጋፊ አይደለም። ለማንም አድናቂ ማለት ነው። የማንም አድናቂ ማለት ነው። እሱን ወቁ። ሁለተኛ ደረጃ የብሩክ ልክ ብሩክ ዩቱብ ብሎ እራሱ profile አድርጎ እራሱ በስተጀርባ ያለው ፎቶ አድርጎ ሃይሚ ዩቱብ ብሎ የሃይሚ profile ተጠቅሞ የሃይሚ በስተጀርባ ያለው ፎቶ የተጠቀመ ሰው ማለት ነው። ሁለት ሰው ሴቶች አሉ፣ ወንድም ሴት ይሁን ቃለ ብሩክም ቢሆን ሁለት አላችሁ። ከነገ ወዲያ
አሁን ዛሬ አንዷ የፖሰተችው እኔ ንገሪሽ ሩታን የጨመረችው ግማሹን
አይቻለሁ። ቆይ አይቻለሁ። ቆይ ዝም በይ እና ከዛሬ በኋላ የነሱ ቤት ሙሉ ቪዲዮ ባለፈው እኮ አብርሽ ወጥቶ እንደሰጠኝ እነሱ እኮ መልስ መስጠት አቅቶ አይደለም እያወቁ ሊስሩ ይስሩ ያሉ ነው። የራሳቸው እይታ ዝቅ እያደረጉ ያሉ እነሱ በእነሱ ጉዳይ መጥተው መልስ ካልሰጡ ቆይ እና መልስ ሰጥ አንድ ነገር ወጥቶ ቢያወራ ጌታ ምስክር ቡራና ከሃይሚ ጋር ከናይሚ ጋር የምጣለው ለምን ብትል ለእነሱ ብዬ ነው እዚህ ጋር የሚጮህ ጎሮሮ እስኪምደርቅ ድረስ ማለት ነው 24 ሰዓት ሙሉ live ላይ።
ስለዚህ አንድ ሰው ከዛሬ ቀን ጀምሮ የነሱ ቤት ቪዲዮ አምጥቶ ሙሉ ቪዲዮ የነሱ ቤት ከሌላ ቤት አምጥቶ ከፖሰቱ እኔም ችግር የለም። 25 ሰው ገብቶ እንትን ካደረገ ይዘጋል። Warning ከሰጠ ማለት ነው። እንደ ቲክቶክ አይደለም፣ ቀላል ነው። ሁለተኛ ደረጃ ቲክቶክ ስታመጡ በ record አታምጡ፣ በዘፈን አድርጉ። ሰው አይ ሄዶ አይ እዚህ ጋር part 2፣ part 3፣ part 5፣ part 6 ያሉ እዚህ ነው የሚያዩ። አታምጡ። እኔ የራሴ ቤት ሁል ቀን ነው የምነግረው፣ ሁል ቀን ቀንና ሌሊት ነው ይሄ ነገር የምነግረው። በ record አታምጡ። ለምሳሌ በ record አንድ ቦታ ቢመጣ ከዛ በኋላ ቀጥሎ ዩቱብ ላይ እዩ link አለ ብላችሁ link ኡ መጠቆም ትችላላችሁ። ግን 24 ሰዓት part 1፣ part 2፣ part 3፣ part 5 ያላችሁ ታመጣላችሁ። እናንተ ስታመጣ እኮ እዚህ ጋር እኮ ነው የሚያዩ ሰው አይድም ወደ ቲክቶክ ዩቱብ።
የኔ ውድ ቀስ ብለሽ አውሪ። ምን ነካሽ?
እኔ በጣም ነው ተናደድኩ። በጣም ነው
ያናድዳል። እውነት ያናድዳል።
ተናደድኩ። ጮጋራ እያመመ ነው። ጌታ ምስክር በጣም እያመመ ነው። እኔ በታች ነገር
ማይኪንግ ስሚ፣ ማይኪንግ ማለት ነው። ተናግሬ ተናግሬ አይሰሙም። ሀቢብቲ በየ comment ኡ እየሄድኩ እየጻፍኩ እየጻፍኩኝ አይሰሙም። በግልብ ናቸው። ወላሂ በጣም ነው የሚያናዱ ሁልጊዜ። ዛሬ አሁን እንትና ማለት ነው ሀይሚዬ ዛሬ የፖስተችው አሁን የብሩክ አለ፣ እሱ ለኛ አስፈላጊ ስለሆነ ት post ደስ ይላል። ምክንያቱም ለኛ ያለውን ክብር ስለሆነ የገለጸው ሁሉም ሊሰማው ስለምንፈልግ የብሩኬን እንትን የፖስተችውን ዛሬ በጣም ተመችቶናል። ለምን ለኛ ያለውን ቦታ ነው የገለጸው። ግን
ብሩክ ራሱ እዚህ ውስጥ 55 ሰው ውስጥ ሊኖር ይችላል። እሱ ራሱ እየሰማ ነው ደብቄ እያለ ነው። አዎ።
እንዳ ማለት ነው። ሌሎቹ አይሰሙም። በእናታችሁ ግን ካሁን በኋላ ቪዲዮ part 2፣ part 1፣ part 2 እያልሽ አታምጡ። ማንኛችሁም የምር እይታ ይኖራቸው። እኛ እኮ ለምንም አይደለም፣ እነሱ ትልቅ እንዲደርሱ እንፈልጋል። So እዚህ ካመጣችሁ አይታይም እዛ ማለት ነው።
አዎ አንቺ ትንሽ ካወራሽ ማለት ነው ቲጂ ታውራ። የምር በትንሽ በትንሽ አውሩ። የምር ትንሽ ትንሽ አውሩ። አሁን እኮ ሰዓቱ
በትንሽ አውራ ነው። እዚህ ጋር እኔ ሳልጨርስ ነው ሀዩ የወሰደች። እኔ እዚህ ጋር ነገር እኮ ዛሬ እኮ ለምለም ሞታ እንደ ቁም ነገር ያወራች ያደረሰው እና ነን፣ እሱን እወቁ። ስለዚህ አሁንም ቁም ነገር ለማደረስ አቁሙ እንጂ አንድ ነገር አምጥታችሁ ቲክቶክ አትፖስቱ፣ አታምጡ። እኔ በኢየሱስ ስም
እኛ ስናወራ እኮ እንትርጎ የምናወራ እንትርጎ አወርቶ የሚጨርስ ምን ነገር ነው የምናደርገው? ዝም ብለን live ላይ ገብቼ እኔ አልወጣም። Fact ኡን ነው የምነግረው። አንቺ ደግሞ የለምለም ነገር መቼ አወራሽ?
መናጽር አንቺ መናጽር ልበሽ ልበሽ እያለኝ ነው ራሴ ማለት ነው። እንትን ሆንኩ ነው ፈታ ዘና እያልኩኝ ነው እኔ ማለት ደስ ነው ያለኝ። አዎ ዛሬ ብሩኬ ለኛ ብዙ ክብር ሰጠን። አንድ ደግሞ ማለት ነው እቺ ምን ስድብ ይዛ ትመጣለች ብዬ እየጠበቅኳት ማለት ነው እያመንኮሰች መጣች። ስለዚህ በጣም
ምን እያልሽ ነው? እኔ ውድ ማነሽ? ቲጂ ያውረ እንጂ።
እንዴት ናችሁ? ሰላም ናችሁ ብያቸዋለሁ። እና follower መልሼልሻለሁ። ማይኪንግ እንዴት ነሽ? እንታወቅ ቲጂ ይባላለሁ። እና ልክ ናት እኮ ቅድም የምታወራው ነገር።
በነገራችን ላይ ቲጂ በጣም ይቅርታና ሲያወራ ሲያወራ ነው የምታወሪ እንዳትይ። የኔ ቤት ሁሉ ልጆች block ነው አላውቅም። ዛሬ ነው የፈታሽ። ይሄ ጌታ አሁን ነው የፈታው።
ኧረ ቲጂ አዌ ቲጂ እኮ ንግስታችን ነች። ከአሜሪካ እኮ ነው የምትገባው እናቴ። አዎ አውሪ።
ከዛ
እሺ ቤቱ ዘጠኝ አድርጊ ልጅ ሰኒ ቤቱ ዘጠኝ አድርጊ። ቤቱን ዘጠኝ አድርጊ። ይሄ class ቤትሽ ዘጠኝ አድርጊ።
እሺ እኔ ውድ እሺ።
ዛሬ ማለት ነው እግዚአብሔርን ቢታምን ከታች እየተጻጻፍኩኝ ነበር ከእንትና ጋር ማለት ነው ስራ ጋር። ዛሬ አዳር ነበር ስራዬ። አዳር ትላንትና ትላንት እረፍት ነበረኝ። ዛሬ አዳር ነበር ስራዬ። አሞኛል ብዬ ያልታመምኩትን live ለመግባት እቺ እንትና የምታወራውን ለመስማት አስፈቅጄ ነው የወጣሁት። እግዚአብሔርን
የኔ ውድ
ግን ደግሞ እጅግ በጣም ደስ ብሎኛል። እና ዩቱብ ላይ ልክ ናት ማይኪንግ ስታወራ ማለት ነው። ዩቱብ ላይ ፎቶዋች እንትን ቪዲዮ ሲለቁ እናንተ ቆራርጣችሁ part 2፣ part 3፣ 4 እያላችሁ አታምጡ። እይታ የቀነሰ በዛ ምክንያት ነው። አሁን እዚህ ቤትም ሳይሆን ሌላ ጋር ብዙ ቦታ አይቻለሁ። ቆራርጦ ነው የሚያመጡት። Plus ደግሞ ለምንድን ነው ቪዲዮ አንድ ላይ ነው የሚሰሩት፣ ቆራርጦ ለየብቻ ፎቶ post የሚያደርጉት ነገርም አልተመቸኝም። አንዳንድ እንትኖች ቲክቶከሮች ማለት ነው። እና ዛሬ በአጠቃላይ በጣም ደስ ብሎኛል። ቅድም ብሩኬ ያስተላለፈ መልእክት አለ። ሌላ ደግሞ የተንቢ ቤት የተወራ ስለ ሀይሚና ስለ ብሩኬ ጥሩ ነገር አውርታ ያወራችውን ነገር ሌሎቹ ማለት ከኛ ልጆች ውጪ ሌሎችን የሚደግፉት ሌላ ነገር እያሽቃበጡ ነበር። እሷም ማለት የፈለገችው እኔ በፊት አውርታችሁ እንደሆነ አላውቅም። አሁን ነው የገባሁት እኔ።
እና የቡታጅራ ልጅ ናት ሀይሚ፣ ተወልዳ ያደገችበት፣ ብዙ YouTuber እንትን ያለባት ማለት ነው። እንትን የጋሽዬ ልጅ እንደሆነች ብዙ ሰው ይመሰክራል። ልጅ ናት። ናትም ደግሞ ይሄንን እሷ ከቡታጅራ ሌላ ሀገር ዜጋ ብዙ አሁን አፈቀርናት ወደድናት የሚሉት ብዙዎች አሉ። በዚህ መሀል ሌላ እንዳይወስድብን እቺ እንቁ የሆነች ልጅ፣ እቺ diamond ኣችን ከቡታጅራ እንዳትወጣ፣ የቡታጅራ ልጅ እንድታገባ ነው የምንፈልገው ነው ብላ ያስተላለፈችው። ብዙዎች አልገባቸውም። አሁን እዚህ ውስጥ ብዙ ሰው ስላላችሁ ነው ይሄንን የማወራው። ከዛ እንዳትወጣ ብሩኬን የቡታጅራ ልጅ ነው ማግባት ያለባት።
ልጅ የኔ ውድ አንድ ላውራ ይቅርታ ጋር ማለት ነው። So እንደፈለገ ወደ ግራ ይውሰድ፣ ወደ ቀኝ ይውሰድ፣ ወደ ፊት ለፊት ይውሰድ፣ ወደ ኋላ ይውሰድ፣ አይመለከት እና የት ሀገር ትሁን የት ሀገር ቡራና ሃይሚ አንድ ላይ መሆን ብቻ ነው የምንፈልገው። ሀገር አይደለም የምንፈልገው።
አዎ thank you። ምን መሰለሽ ታብራራ ታብራራ አይገቡም እኮ አንዳንድ ዶሞች ማለት ነው። ሴት ልጅ ተወለደች
አውርተናል፣ ግን አንቺ ማውሪ ሀሳብሽን ችግር የለውም።
አዎ ታውሪ ታውራ።
አላወኩም፣ አውርታችሁ እንደሆነ አላወኩም፣ ግን ደግሞ
ብዙ ሰው አለ። አሁን አውሪ፣ በደንብ አውሪ፣ አስረግጤሽ አውሪ። አዎ።
Share አድርጉ፣ share አድርጉ፣ share አድርጉ፣ tap አድርጉ፣ copy link አድርጉ።
አውርቼ ነበር ቅድም በአልሚ ቤት comment አንዳንድ አስመሳይ ወዳጅ የሚመስል ጠላት አለ። ምድረ ኢካካም ቅንቅናም ቅናታሞች ማለት ነው። ለእነሱ በየተራ ከ30 40 በላይ comment በመደዳ በቃ ያወሩትን inverse እየመለስኩኝ ነበር ቆይቼ ወጦት ማለት ነው። የምሬ ነው። ዩቱብ ላይ ነው የቆየሁት መልስ እየሰጠዋቸው በመደዳ። እንደዛ ለማለት ፈልጋ ነው እሷ፣ የንግግር ስህተት ነው፣ እንዲህ ለማለት ፈልጋ ነው፣ እንዲህ ለማለት ፈልጋ ነው። እግዚአብሔርን ከዛ ብዙዎች አልተረዱም። ገብቷቸዋል። እና በተረፈ ማይኪንግ እንዳለችም እኛ ከሀገር ጋር ምንም ጉዳይ የለንም። ገብቷቸዋል። የነሱ ፍቅር፣ የነሱ አንድነት፣ የነሱ ጥሩ ነገር የሚሰሩት ነገር ነው እኛን ከእያንዳንዳችን ሰፈር ከእያንዳንዳችን ሀገር ሰብስቦን አምጥተውን እዚህ ያስተዋወቀን የሰበሰበን ማለት ነው። መልካም ማድረግ ለራስ ነው እና መልካም በማድረጋቸው ብዙ ሰው ወዷቸዋል። Plus ደግሞ ሌላ ምን ለማለት ፈልጌ ነው፣ ትላንትና power በ power ነው የሚመጣው፣ ነገ ስመጣ ሁለት ሰው ይዤ በ power ነው የሚመጣው ምናምን ብላለች live ላይ። እኔ ትላንት አላየውም ነበረ እና ይሄንን የኛ ጥንካሬ እውነት ቅድም ሳኒ ቤት ጠዋት ላይ ትላንትና ነው ዛሬ ጠዋት ገብቼ ተዘቅዝቃ እንትና
ትላንትና ነው፣ ትላንትና ነው።
ትላንት ተዘቅዝቃ ቤት ነው።
ትላንትና ጠዋት
አዎ፣ አንቺ ከዘቀዘቅሻት በኋላ ነው ሁሉም viral የወጣ ማለት ነው ቲክቶክ ላይ። ልንገርሽ፣ የምሬን ነው። ከዛ ፊት አላየውም ነበር እኔ፣ ገብቷችኋል። ከዛ አሁን አንዱ ለአንዱ እየተቀባበለ ጀግንነታቸውን አሳዩ። የጨረቃ family ዎች ማለት ነው። የኔ እንቁዎች፣ እግዚአብሔር ምስክሬ፣ እኔ እንጃ፣ እኔ ዘመናችሁ ጊዜያችሁ ይባረክ። እውነት እግዚአብሔር የእረፍት እንጀራ ይስጣችሁ። ረዥም ዓመት ጊዜ ኑሩ። ጌታን እውነት ከምሰራ ሰው ጎን ሁሌም ሆኑ። የምሬን ነው የምላችሁ ማለት ነው። ጌታን እኔ እንኳንም የቡራና የአይሚ ደጋፊ ሆንኩኝ፣ እንኳንም ወደድኳት ይችን ቅመም የሆነች ልጅ ነው ያልኳት ጌታን ያልኩኝ ማለት ነው። So ምን ለማለት ፈልጌ ነው፣ በአጠቃላይ በጣም እጅግ በጣም ደስ ብሎኛል ዛሬ። እና እኛ ካሁን በኋላም ቢሆን ማድረግ ያለብንን እያደረግን ማድነቅ ያለብንን ለይተን አውቀን ራሳችንን በማይጎዳ መልኩ በቃ ጨረቃዎቻችን ይዘን ወደፊት ያለምንም እንትን ማለት ነው። ሰው ምንም ያውራ መስሚያችን ጥጥ ነው። የምሬን ነው የምላችሁ ማለት ነው። ጽድት ያለ ነገር ስለሚሰሩ በእነሱ አንደራደርም። በቃ በጣም ነው የምንወዳቸው፣ በጣም ነው የምንወዳቸው ማለት ነው። የምሬን ነው። አሁን ዛሬ ስላልሰራው የ3 ቀን ስራ ነው ቅጣት ያለብኝ። ሊቀጣ ብዬ ነው የመጣሁት ማለት ነው። የምሬን ነው። ያን አይል ነው የነሱ ያለን ፍቅር እና በቃ እንግዲህ እኔ ቅድምም አውርታችኋል መሰለኝ፣ ቃል የለኝም ስለነሱ። እግዚአብሔር ይጠብቃቸው ብቻ አላቅም። ፍጻሜያቸውን ፈጣሪ ያሳምርላቸው ነው የምለው። እኔ ሁሌ የምጸልየው ይህንን ነው በቃ። እና በየእምነታችሁ ጸልዩ፣ ዱዓ አድርጉላቸው። መጨረሻ የሰው ልጅ መጨረሻ ሲያምር ነው ደስ የሚለው ማለት ነው። ዓለም አንዴ ከፍ አንዴ ዝቅ ያደርጋል። ለሱ care የለንም እኛ። So እናንተ በሃይማኖታችሁ ጸልዩ። እነዚህን ጨረቆች አሳድጓቸው፣ ከፍ አድርጓችሁ በቃ አውሩ እናንተ።
ቴጂዬ በጣም ደስ በሚል አገላለጽ ነው እውነት ያወራሽው። በጣም thank you የኔ ውድ፣ በጣም ደስ ይላል። ለእነሱ እኮ አውርተን አውርተን ቃላት ያንሰናል እና በጣም ምርጥ አድርገሽ ነው።
አዩ ዛሬ እኮ እና ያወራ ቦታ ሲያወራ አልሰማ፣ እኔ አልሰማም። አውሩ፣ እሱ ቦታ አውሩ፣ አልሰማም እኔ።
ማይኪንግ አንቺ አውሪ፣ እኔ እኮ አውርቻለሁ ቅድም።
እኔ እኮ ጭራሽ አልሰማም። ሀይሚሳ ሰኒሳ እዚህ ጋር ያለው ልጆች ሁሉ አውርቶን እኔ አልሰማም።
አንቺ እኔ ለራሴ አውርቻለሁ።
ዛሬ ወሬ ደግሞ ቪዲዮ ወሬ እኮ አላወራን። የትንቢን ቅጣት የትንቢ ነገር ብቻ ነው እያወራን ነበሩ ነው።
ዛሬ ብሩክ እኮ ለእኛ ያለው ቦታ ያወራው ቦታ እናንተ እየዘማችሁ እኔ በኋላ ገብቼ ቪዲዮ ሙሉ ቁጭ ብዬ አሁን ደጋግሜ ሶስተኛ ዙሪያ ያለው አራተኛ ዙሪያ ሶስተኛ
ብሩኬማ ማለት ነው ለእኛ በሁላችንም ስም በጣም ስለኛ በጣም አሞግሶናል። የምር በጣም ልዩ ነው። የምር በጣም በጣም
አስመሳይ ጭምር አድርጎ እኮ ነው ያሞገሰው። ወይኔ
ፈጣሪ እውነት የምር
የረፉ የእናንተ የምር ሃይሚኒ ቀጠነች ምናምን እያላችሁ ዩቱብ ከፍታችሁ የወንድሙንና የወንድም ፎቶ አድርጋችሁ የምትሳደቡት እረፉ፣ እረፉ። ቀጠነች ምን ሆነች? ምንድን ነው? ቆይ ቆይ ሚትሊ ካፌ ሊጨርስ
አይመለከትም። ይሄ ዝም ብሎ ነው ፎቶ ያደረገው። እኔ በታች ጨርሼ ነው የመጣው ይሄ ጉዳይ ማለት ነው። እኔ
እኔ ማለት ነው ሃይሚ ሲነካ አይመለከትም። አይትበይ፣ እግዚአብሔርን እንዳታናጅጀኝ እኮ።
አይመለከትም አላልኩም። በታች ገብቼ እናንተ ደጋፊ ነች ስትል አይደለችም እቺ ልጅ የእኛም ዝም ብላ ነው ያስቀመጠች። የእኛም ትሰድባለች፣ እናንተን ትሰድባለች፣ ሁሉን ትሰድባለች። የእኛም አይመለከትም ስትል በታች ቁጥር ተልኮ ለእሷ ማለት ነው ባለ ዩቱበሯ። ከዛ ገባው ሲገባ እኮ ስድብ ነው። በስንት ስርዓት እንደሷ
ቅንጥነቷ ማለት ነው ሃይሚ ቅንጥነቷ ማለት ነው። በአባቴ ሁሉ ያበደ ሴትና ወንድ በፍቅሩ ያበደ ሴት ነች እኮ ምድረ ቂማላም ቂም ቅናሙላ ማለት ነው። በአናታችሁ
ተተከሉ። ትላንት እኮ ከአቅሟ በላይ ያደረገች እኮ ምድር ከከሚዝ ጋር ቁጭ ብሎ ያጨበጨበ አርጅቶ ያረጀ ሁላ ማለት ነው ስትል እሷ ከአቅሟ በላይ ሲያደርገው ደነገጡ እኮ ለዛ ድንጋጤ።
አሁን ማለት ነው አሁን ዛሬ ብዙ እናንተ አታውቁም። የእውነት ጭራሽ እንኳን በስከ ዛሬው በዛሬው ራሱ በሷ እንደው ቅናት ብዙ ሰው ቅናት አንገብግቦት እስካሁን
ዲቶልት እየጠጣ ሰው አለ እያሉ እኔ በውስጥ ነግሮኛል።
ዲቶል አይደለም ክሎርስ እኮ በሰውነቷ የደፋ ሴት አለች የተባለ ነው።
አዎ እኔ ደግሞ ከአልጋ ወደቀች እያሉ ነው የሃይሚ ይሄ ነገር ሲያወሩ።
ጠዋት እኮ ነግሬያችሁ ነበር፣ እናንተ አልሰማችሁም። ግን ሁሉንም ተናግሬያለሁ። ለምን
ወዬ
ይሰማችኋል?
ኔትወርክ የለሽም፣ የኔ ውድ ኔትወርክ የለሽም።
እና ማለት ነው
አንዳንዶቹ ደግሞ አንዳንዶቹ ሽንት ቤት ቆልፎ ሽንት ቤት የሞቀ ውሃ ተቀምጧል እያሉ ነው ሴቶችም ወንዶችም። አዎ ንገራቸው።
ሳን ስሙ ጠዋት አሁን ማለት ነው እስከ ዛሬ ሀይሚ ንግስት ናት እያልን እኛ ስናወራ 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 አንድ አንድ አሽቃባጭ አንድ አንድ አስመሳይ ማለት ነው ሲያሽከረቅሩ ነበር። ወዲያ ወዲህ ዝቅ ሲያረጉ ከፍ ሲያረጉ
አሁን ይሰማችኋል። አሁን ይሰማችኋል።
አዎ ሀይሚ ዝም በይሽ mute አድርጊና ማለት ነው።
Okay, no, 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 ዝም no ዝም no ዝም። እኔ ምንም አላወራሁትም ማለት ነው። በጣም ልክ ልክ ነው የሚነግረው ሰው አለ። ልክ ልክ ነው የሚያወራው ሰው አለ። እና ምንም አላወራም ዛሬ ማለት ነው። ጸጥታ ጸጥታ መረጥኩኝ ዛሬ ማለት ነው።
ምንም አላወረችም እሷ ትክክል ነች። Mute አድርጊ። አዎ አውሪ።
ደግሞ እንደዛ ያሉ ነበረ ትላንትና ማለት ነው። ትላንትና ብሩኬና ሃይሚ ደጋፊዎች ራሱ አማርኛ እያወቁ አይደለም። ዝም ብሎ የነሱ ደጋፊዎች ራሱ ያስቃሉ እኮ። ዝም ብሎ live ገብቶ ሃይሚ እየታመመች አሁን ሃይሚ እየታመመች ነው ምናምን ብሎ ዝም ብሎ ይጮሃሉ። እነሱ የምታወራው ሁሉ ለኛ አይገባም የምትሉ ለምንድን ነው እናንተን የኛ አማርኛ ሳይገባችሁ ሲቀሩ ጊዜ ለምንድን ነው አሁን መጣችሁ እንትን ጆሮ እንደዚህ ያደረጋችሁ ያዳመጣችሁ አይደለም? እንደ ኮተ ቱርኩስ ሁላ ማለት ነው። አንቺ የራስሽ ማለት ነው ወላሂ እንደዛ ብለሽ የምታወሩ ሊዲያ የምትይዋ ማለት ነው። ማንም ምንም አያመጣም። ኮተት ነሽ አንቺ የራስሽ ማለት ነው። ምንም አታመጭም። አማርኛ አላውቅም አላውቅም የኔ ቋንቋ ማለት ነው። የኔ ቋንቋ ህዝብ የሚያውቀው ቋንቋ አለ። ግን ኢትዮጵያ
ለሃይሚ ሽንት ቤት ሊታጥብ ማለት ነው። እንቀጥራት እንቀጥራት።
ደግሞ ለሰው ብለን እየኖረን ያለን ስለሆንን ነው እንጂ አሁን የሌላ ቋንቋ እያወራን ያለ ነው። የኛ ራሳችን የተቻለ ቋንቋ አለ እና የምናውቀው እና እየወለደን እየተወለደን የምናወራው ቋንቋ አለ የኛ ቋንቋ። እና ግን የሰው እየኖረን ለሰው ደስታ እያለን ለሰው ደስታ ብለን ነው ይህንን ሁሉ አሁን ላይ ገብተን የምናወራው ማለት ነው። ካልገባሽ እዛው ጥንቅር ብለሽ ሙቲ። ሽንት ቤት ማዳም ቤት ገብተሽ ማለት ነው ውሃ እንትን ጨምሪ።
አማርኛ የኛ አማርኛ ካልገባሽ ማለት ነው ኮተት ነሽ። ወላሂ ሀዘም አዎ እየሰደብኩሽ ነው። ምንም ማንም አያመጣም። ስለዚህ ሃይሚ እንደዚህ
ሃይሚ ቆይ ዝም በሉ፣ እኔ ልንገርላችሁ። ለዚህ ቆይ ለአንድ አስረግጬ ልንገርልሽ፣ ለዛች ኮተት ማለት ነው ስሙ ማለት ነው። ተሰሚኛለሽ?
አንቺ ሃይሚ ቀጠናች የምትለው ነገር ንገሪያት በእናትሽ በደንብ ንገር።
ሀዩ ሀዩ የኔ ውድ ቆይ mute አድርጊ። ሀዩ የኔ ውድ ወላሂ ሀዘም እኔ በጣም ነው ተጨነቅኩት ማለት ነው። እና አሁን ማለት ነው ላይ ገብተን እኒ ቆዩ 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 mute አድርጊ። ስለዚህ እና አሁን ላይ ገብተን እዚህ የምንጮኸው ማለት ነው ወላሂ ሀዘን በጣም እኔ አሁን ይሰማችኋል። ይሄ ኔትወርክ ኩተት ወርኩሱ ምንድን ነው? ይሰማችኋል?
ይሰማል፣ ይሰማል፣ አውሪ ይሰማል።
ስለዚህ እና አሁን ላይ ገብተን ያን ያህል የምናወራው የብሩክና የሃይሚ ደስታ እነሱ ቪዲዮ ሲሰሩ ጊዜ ግምገማ ግምገማ እያለን እዚህ እያወራን ለነሱ ብለን እና የምንጮኸው ማለት ነው። እውነቴ ነው የምላችሁ የኛ ማለት ነው የራሳችን ቋንቋ አለ። ያው ኢትዮጵያ ላይ አንድ ቋንቋ አማርኛ ብቻ አይደለም ያለው። ስንትና ስንት ስንትና ስንት ቋንቋ አለ። 83 ቋንቋ ነው ያለው። እና እዛ ውስጥ እና ይሆን እዚህ መተን ቋንቋ ወላሂ ስም ትላንትና ማታ ማለት ነው እቺ ዘድ ዘድ ትባላለች፣ የሩታና የአብርሽ ደጋፊ ናት። ግን ሃይሚን እንደዚህ የሰደቧት ማለት ነው። ላይ ገብታ ዝም ብላ ላይ ከፍታ እንትን እያዳመጠች ነው። እሷ ግን አብርሽና ሩታ ደጋፊ ናት። እውነት ነው የምላችሁ። ስለዚህ እቺ ሊዲያ የምትለዋ ማለት ነው እርኩስ ማለት ነው። እየሰደብኩሽ ነው። እርኩስ 7 8 ዓመት መዳም ቤት ተቀምጠች ማለት ነው። እቺ ትንሽዬ ሃይሚ ማለት ነው ህፃን ናት። አዎ ህፃን ህፃን ትላላችሁ። እሷ ወንድ ጋር እንትን እየመጣች እየሰራች እናንተ ህፃን ህፃን ትላላችሁ። አዎ ህፃን ናት ለኛ ሃይሚ የኛ ትንሽዬ ህፃን ናት። ምንም ራሱ ማለት ነው እኔ ራሱ ማለት ነው ተሸክመ እዚህ ቢያመጣት ምንም አይመስለኝም።
ትንሽዬ ህፃን ሆና ንግስት ናት በያት፣ ንግስት ናት።
አዎ ትንሽዬ ሆና ንግስት ማለት ነው። ዩቱብ ንግስት ናት። ማንም አይደርስም። 50 60 ዓመት ይዞ ነው የሚዞሩት። እናንተ ደጋፊ ደጋፊ ነኝ ብላችሁ የምትጮሁት 60 ራሱ እድሜ 50 ምናምን ነው። ስለዚህ ሃይሚ ትንሽዬ ናት፣ ትንሽዬ ናት። አዎ አታብዱ። ወላሂ ሀዘን በጣም ነው ተጨነቅኩት ልጅን ማለት ነው። እንደዚህ እየሰደብኩ እንትን የሃይሚ እንትን ልብስ አዲስ አበባ ላይ እንትን መታ አዎ የለበሰች ነው። እንደ ተባት ነው የምታምረው። ፈረንጅ ልጅ ናት። አዎ ፈረንጅ ናት። ማንም ምንም አያመጣም። ከፈረንጅም ትበልጣለች ለኛ ማለት ነው። ከፈረንጅ ማን ነው ራሱ ትበልጣለች ለኛ ሃይሚ። ምን አባት ታመጣላችሁ? አማርኛ የምትሉት ማለት ነው እንዳትስሙ ለኛ አማርኛ። የኛ አማርኛ የብሩክና ሃይሚ ብቻ ነው እንጂ ለእናንተ አይደለም። እናንተ እንድትሰሙ አይደለም እና አማርኛ የምናወራው እና ከተግባባን ይበቃል። ብሩክ የኛ እየተሰማ ከሆነ እና የእነሱን እየሰማን ከሆነ ይበቃናል። ለእኛን አማርኛ አማርኛ ራሱ ሳታውቁ አዎ ኮተት እርኩስ ማለት ነው። 8 9 10 ዓመት ማዳም ቤት ተቀምጠሽ አንቺ አማርኛ አማርኛ ማነሽ አንቺ? ዋላ ዋላ ስለዚህ
ተረጋጊ ተረጋጊ። ቆይ ቆይ ቆይ።
Thank you, thank you.
ስሚ ስሚ፣
እሳቁላችሁ ማለት ነው። ስለዚህ
እኔ ልንገርልሽ እና ልውጣ።
Thank you, thank you ሀዩ ሀዩ።
ሃይሚዬ ትንሽ ታውራ፣ ትንሽ ታውራ።
አሁን ሌላ ነገርም ደግሞ ማለት ነው ብሩኬ በጣም እናመሰግናለን። ዛሬ ቪዲዮ ላወራንም በጣም ለኛ ማለት ነው ተጨንቆ በጣም በቃ ብዙ ብዙ ተጨንቆ ነው ያወራውና አዎ እናም ማለት ነው ፈጣሪ እዚህ ስደት ያስቀመጠን ሰዓት ድረስ እና እናንተ ጎንንን ፈጣሪ እናንተ ጋር ይሁን። እውነት በጣም ነው በጣም በጣም ነው ያሳዘነኝ። በጣም እንደዚህ እያለ ሲያወራ ማለት ነው። አዎ እና ሁሉም ማለት ነው ቡራና ሃይሚ ክፉ አይንካችሁ፣ ሁሉም አጠገባችሁ ሆነን ሁሉም ማለት ነው እነሱ ደስታ ማየት ነው እና የምንፈልገው። ስለዚህ ዛሬ ደግሞ እቺ ማናት አሁን እና እየፖሰትን ያለችው ማለት ነው ትላንትና እና ነን ያዋራ ነው ብዙ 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 ማለት ነው። እኔ ራሱ ውስጥ ላይ ምን ያደረኩት ፈጣሪ ያውቃል። አዎ ስለዚህ ሁሉም ሰው ነው የተናደደው። አይታለች ዝር ዝር ብላና የኛ ጨረቃዎቹ family ወላሂ እናንተ ማለት ነው ማንም አይደርሳችሁም። አሁን ሚዲያ አንድ እግር ነው ያስቆማችሁ፣ አንድ እግር ነው ያስቆማችሁት። ወላሂ ማንም ማለት ነው ማንም ኮተታ ኮተት እና አንሰማም። ማንም ይምጣ ይሂድ፣ እኔ ምን አገባኝ? ድሮ ማን አለቃ ይሁን ዛሬ ማን አለቃ ይሁን እናንን የጨረቃ family ጨረቃ family ነው። ወላሂ ሀዘን አሳይታችሁ በቃ እሷ ማለት ነው ፈራች ማለት ነው። እራሷ ፐስ የፈሳች ነበር። ፐስ ማለት ያኔ ማለት ነው። እውነቴ ነው የምላችሁ እሷ ልጆቹ ማለት ነው ብሩኬን የኛ ጨረቃዎቹ family እሷ የፈሳችው ፈስ ማለት ነው የእሷ የላከን ነበር። እኔ ራሱ የላኳት ነበር። ይሄን አወጣሻለሁ ብዙ እንትን አድርጌ ማለት ነው viral እንዳወጣ አደርግሻለሁ ምናምን ብዬ አስፈራሯት።
ስለዚህ ፍራቿ እጇ ላይ ያዘች። እንዴት እንዳወራች ልጆችን እያሞገሰች ነበረች። ወላ ሀዘን ደስ ነው ያኔ እቺ ልጅ ምንድን ነው የሆነችው ያልኳት ማለት ነው። እየሰማው እየሰማው ተናድጄ አንድ ነገር ካወራች አበቃላት። ዛሬ አይተሻል ልጅ እኔ ወንድሞ ማለት ነው እንደዚህ ስንሆን ጊዜ ላይ ገብቼ ማለት ነው እሱ የሳማት ያለው ልጅቷን ማለት ነው ለልጅቷ ነው እንጂ እየፈራሁት የሱ ማለት ነው ላይ እንደዚህ ፎቶ አስቀምጬ ነበረ። ደስ ነው ያለኝ። እሱ ሁሉ አይታለች፣ ፈርታለች። ፈርታ ነው እንጂ አሁን ሃይሚና ብሩኬ አስባ ነው አጎቷ ልጅ ናት ብዬ አስባ ነው እንደዚህ ያወራችው። ፈጣሪ ያውቃል የኛ ድካም ማለት ነው። እና ዝም ብለን አይደለም እየደገፍን ያለን ነው። የእነሱ ደስታ ነው የሚፈልገው እንጂ ሰው ኮተታ ኮተት ዝም ብሎ ስራ የሌለው ሰው ሆኖ ማለት ነው ዝም ብሎ ተቀምጦ እና ብሩኬና ሃይሚ ብሎ አፍ ከፍቶ የምናወራበት እና ደግሞ የምንሰማበት ጊዜ የለንም። እና ስለዚህ እናመሰግናቸዋለን።
አንድና አንድ ሃይሚ እዚህ ጋር አሁንም ማውራት የምፈልገው ነገር ከይቅርታ ጋር የነ ውድና አንድና አንድ ነገር ማለት ነው። Part 1፣ part 2፣ part 3 ያላችሁ ቪዲዮ በድምጽ አታምጡ። ለልጆች እይታና like ወርዷል። ገብታችሁ
እሱ ልንገራችሁ እሱ አው thank you አውርተሻል።
ጮጋር አለቀ፣ ጌታም ጮጋር አለቀ። አውሪ በዚህ ጉዳይ።
ጨረሳችሁ?
ደግሞ thank you, thank you ይሰማችኋል። ኔትወርክ ይዘኛል በቃ አሁን ማለት ነው።
ወይስ ቀጤ እያልኩሽ ነው ውዴ?
ማውራት አልችልም። ላንቃ የጮኩ ነበር በዚህ ጉዳይ ማለት ነው።
ቆይ ቆይ ጨርሻለሁ። አሁን
አሚን በታች ሌላ ሰው ጋር እያወራ ነበርኩ። ላንቃ የለኝ። ስለዚህ አውሪ አውሪ፣ ጌታም አውሪ።
ስለዚህ
በጣም ነው ደበረኝ። Part 1፣ part 2፣ part 3 ያላችሁ በ record አታምጡ፣ በዘፈን ሙሉ ቪዲዮ አታምጡ።
ቆይ እሺ፣ እሷ ትጨርስና
Okay። ስለዚህ አዎ ብዙ ማለት ነው ደጋፊ የሆናችሁ ልጆች ብሩኬና ሃይሚ ማደግ እነሱ ትድጉ የእነሱ subscribe ሲሄድ ጊዜ እናም ደስ ይለኛል። እነሱ subscribe ሲጨምር እናም እነሱ የሚያወሩትን ቪዲዮ ማለት ነው አምጥታችሁ እዚህ ላይ እንዳት post ኡት። ግማሽ ሁለተኛ ሶስተኛ እያላችሁ የምታመጡት comment እያንበባችሁ የምታመጡ ልጆች አላችሁ። ይህንን ጨምሪ በእናትሽ የምትሉ ብዙ አላችሁና እንዳታደርጉ፣ በእናታችሁ እንዳታደርጉ። ምክንያቱም እይታው የወረደ ነው።